በህይወት ዘመናችን አንዳንድ ጊዜ ነገሮች እንደፈለግናቸው ሳይሄዱ ይቀሩብናል። በጣም አጥብቀን ፈልገነዋል፣ ነገር ግን ያ ጉዳይ አልተሳካም። ምናልባት ውድቀት ወይንም ደግሞ failure ይሆናል። በመንገዳችሁ ላይ ፈተና አጋጥሟችሁም ይሆናል። ወይንም ደግሞ በህይወት ወደፊት እየሄዳችሁ ሳለ ወደ ኋላ እንድትመለሱ ያስገደዳችሁ ጉዳይ ተፈጥሮ ይሆናል። አሁን እነዚህን ጉዳዮች እንዳለ በአንድ ቃል እንግለጽ ካልን ችግር እንለዋለን። አልበርት አይንስታይንም በዚህ ጉዳይ አንድ ነገር ተናግሮ ነበረ። ችግራችሁን በፈጠራችሁበት ጭንቅላታችሁ መፍትሄን ልታገኙ አትችሉም። አይንስታይን ከተናገረው ነገር ተነስተን ከዚህ በኋላ ችግር ካጋጠመን ማድረግ ያለብን አንድ ነገር እንደሆነ ብቻ ነው የተረዳነው። በአዲስ አስተሳሰብ ውስጥ መቀመጥ ወይንም ደግሞ new state of mind። ታዲያ አሁን እዚች ዓለም ውስጥ ችግሮቻችሁ አንድ በአንድ እንዲፈቱ ማድረግ ያለባችሁ በጣም ትንሽ ነገር ግን ጊዜ የሚፈጅ ነገር ነው ብላችሁ ምን ትሉኛላችሁ? እያንዳንዱ ውጥረት፣ እያንዳንዱ ጭንቀት፣ እያንዳንዱ አለመሳካት፣ ሁሉም ነገር አንድ ላይ ይወድቃል። ነገር ግን ይሄ ሁሉ በእናንተ ብቃት ላይ የተንተራሰ ነው። አሁን ከኛ የሚጠበቀው አይንስታይን የተናገረውን ነገር ብቻ በደንብ መገንዘብ ነው። በጥልቀት ነገሩን ከተረዳነው ከየቱ ጋር መነሳት እንዳለብን በደንብ እናውቃለን። አሁን ዓለማችን ላይ በጣም የሚታወቀው physicist አልበርት አይንስታይን ነው። በጣም አብዛኛው ጊዜያቶቹንም ሲያጠፋ የነበረው ወይንም ደግሞ ጊዜውን ሲያውል የነበረው quantum physics ን ሲያጠና ነበረ። ታዲያ ሌላ አንድ ነገር ጨምሮ ተናግሮ ነበረ። Imagination ከእውቀትም በላይ በጣም አስፈላጊ ነው። አሁን ዛሬ በዚህ ቪዲዮም እኛ ማድረግ የምንሞክረው ይህንን ነገር ነው። በ imagination ኣችን እንዴት የራሳችንን reality ወይንም ደግሞ እውነታችንን መቀየር እንደምንችል እንመለከታለን። አሁን በዚህች ዓለም ውስጥ አንድም ሰው ችግር የለብኝም ብሎ ሊያወራ አይችልም። ችግር፣ ችግር፣ ችግር በየዜናው፣ በየጋዜጣው፣ በየሬዲዮው ሁሉም ቦታ የምንሰማው ይህን አይነት ችግር ተፈጠረ፣ እገሌ እንደዚህ ሆነ የሚል ነገር ነው። እያንዳንዱ ሰው ቢያንስ አንድ ችግር አለው ብንል እየዋሸን አይሆንም። ታዲያ problem የምትለዋ ቃል ወይንም ደግሞ ችግር የምትባለዋ ቃል በደንብ አውርደን ስንመለከታት የማትፈለግ reality ነች፣ ወይንም ደግሞ የማትፈለግ እውነታ። ትንሽ ግልጽ ብታረገው ካላችሁኝ እናንተ በህይወታችሁ የማትፈልጉት ነገር ሲፈጠር ችግር ብላችሁ ትጠሩታላችሁ። ስለ reality ደግሞ ወይንም ደግሞ ስለ እውነታ ካወራን አይቀር ደግሞ infinite የሚባሉ reality ዎች አሉ፣ ወይንም ደግሞ ማብቂያ የሌላቸው፣ ገደብ የሌላቸው እውነታዎች። በሌላ አባባል ይህ ምን ማለት ነው? ምናልባት እናንተ በድህነት ውስጥ እያለፋችሁ ከሆነ እና የገንዘብ ችግር ካለባችሁ የ reality ን አንዱን version ብቻ ነው የያዛችሁት። State ነው ብያችኋለሁ። Poverty state of mind ወይንም ደግሞ state of consciousness ነው። ስለዚህ እያጋጠማችሁ ያለው ነገር እንዳለ አንድ version ነው እንጂ actually እውነታችሁ አይደለም። ነገር ግን ለብዙ ሰዎች የሚያጋጥማቸው version ትክክለኛ እውነታቸው ይሆናል። ያም የሆነው ደግሞ ስላመኑትና ስለተቀበሉት ነው። ስለዚህ ስለ ችግር ስናወራ ችግሩን accept አለማድረጋችን ወይንም ደግሞ አለመቀበላችን የኛ ምርጫ ነው ማለት ነው። ያንን ማድረግ ስንችል እኛ completely የተለየ reality ውስጥ እንኖራለን ወይንም ደግሞ የተለየ እውነታ ይኖረናል። ስለዚህ አሁን ሁሉንም ነገር ልብ ብለን አስተውለን መወሰን ነው። Conscious የሆነ decision ያስፈልገናል። በህይወታችን ያጋጠሙንን ችግሮች እንዳለ avoid ማድረግ የምንፈልግ ከሆነ ወይንም ደግሞ ማስወገድ የምንፈልግ ከሆነ ያ ችግር የሌለበትን reality እናስብና ያንን reality እንቀበላለን። አሁን ገብቶኛል፣ ነገር ግን እንዴት ነው እሱን ማድረገው እያላችሁ እየጠየቃችሁ ይሆናል። ለጥያቄያችሁ መልስ እንዲሆን ደግሞ ሶስት መንገዶችን አስቀምጬላችኋለሁ። በየተራ እንመለከታቸዋለን። የመጀመሪያው መንገድ focus ነው ወይንም ደግሞ ትኩረት። አንድ ችግር ሲያጋጥማችሁ በዛ ችግር ዙሪያ የሆነ የሚንጠለጠል ስሜት ይኖራችኋል። አብሮ ከችግሩ ጋር ተንጠልጥሎ የሚመጣ ፓኬጅ ብላችሁ አስቡት። ያም ደግሞ negative emotion ወይንም ደግሞ negative feeling ነው። ችግሩ ሲመጣ መጥፎ ስሜትም አንድ ላይ ይመጣል። ነገር ግን ከችግሩ ጋር የተያያዘ ነገር ሳይሆን ከእናንተ ጋር ነው። Specifically ከእናንተ ትኩረት ጋር የተገናኘ ነገር ነው። አንድ ነገር ልብ እንድትሉልኝ እፈልጋለሁ። በምንም አይነት ሁኔታ በህይወታችሁ የማይፈልግ ነገር ተፈጥሮ ያ situation ከተፈጠረ በኋላ negative emotion ወይንም ደግሞ negative feeling ከመጣ አይምሯችሁ የማትፈልጉት ነገር ላይ ያተኮረ ስለሆነ ነው። ከዛ ያለፈ ምንም አይነት ነገር የለም። ስለ ትኩረታችን አንድ ሁለት ነገር ልበላችሁ። አንደኛው ትኩረታችን ምርጫችን ነው፣ ወይንም ደግሞ እኛ የምናተኩርበትን ነገር እየመረጥን ነው። ሁለተኛው ደግሞ ትኩረት ወይንም ደግሞ focus ማለት centralization of attention ነው። Attention እና focus በአማርኛ ተመሳሳይ ትርጉም ቢኖራቸውም አቴንሽንን ልብ ማለት እንበለው። ትኩረት ማለት አብዛኛው ጊዜ ልብ የምንለው ነገር ነው። English ኦቹ ደግሞ አንድ አባባል አላቸው፣ "Where attention goes, energy flows።" ትኩረታችን በሄደበት ቦታ ሁሉ ኃይላችንም ጉልበታችንም ይሄዳል። እናንተ ደግሞ አብዛኛው ጊዜ የምትሰሩት ስህተት ምንድን ነው? ችግሩ ባለበት ቦታ ሁሉ ትኩረታችሁ አለ። ለችግሩ ላቅ ያለ ትኩረታችሁን ትሰጣላችሁ። የዛኔ ችግሩ እናንተ ጋር ነው የሚቆየው። Attention ወይንም ደግሞ ትኩረታችሁን አንድ ነገር ላይ ያረጋችሁ ማለት ደግሞ energy ያችሁን ሙሉ ለሙሉ ሰብስባችሁ እዛ ጉዳይ ላይ ያቆያችሁ ማለት ነው። ወደዳችሁም ጠላችሁም ከዛ በኋላ የሚፈጠረው ነገር እንዳለ በራሳችሁ እጅ ያመጣችሁት ጉድ ነው። እናንተ ለዛ ለአንድ ነገር attention ኣችሁን ስትሰጡ ይህ ነገር በደንብ እኔ ህይወት ላይ ሊፈጠርልኝ ይገባል እንደሚል ሰው ናችሁ። ለዚህ ነው attention is alignment የሚባለው። እናንተ ከምታተኩሩለት ነገር ጋር አንድ መስመር ላይ ትሆናላችሁ። አሁን እየጠየቃችሁኝ ይሆናል፣ ታዲያ ምን አርግ ነው የምትለን? ችግራችንን ካላስብን ምን እናስብ? Shift of attention ብቻ ነው ከእናንተ እየጠየቅኩ ያለሁት። ይህም ማለት የማትፈልጉትን ነገር አታስቡ እንጂ የፈለጋችሁትን ነገር ልታስቡ ትችላላችሁ እያልኩ አይደለም። ነገር ግን consciously attention ኣችሁን ወይንም ደግሞ ትኩረታችሁን ሙሉ ለሙሉ እንዲፈጠር በምትፈልጉት ነገር ላይ ታተኩራላችሁ። Focus ኣችሁን ከ negative emotion ማለትም ደግሞ እንዲፈጠርባችሁ ከማትፈልጉት ነገር ላይ አንስታችሁ እንዲፈጠር በምትፈልጉት ነገር ላይ ስታውሉ፣ አሁንም ልክ ቅድም እንዳልኩት where attention goes, energy flows፣ ትኩረታችሁ በሄደበት ቦታ ሁሉ ኃይልና ጉልበታችሁም አንድ ላይ ይሄዳል። ስለዚህ ያንን centralize ማድረግ ብቻ ነው። አቅማችሁን ሙሉ ሰብስባችሁ እዛች ቦታ ላይ ስታደርጉ የምትፈልጉት reality እየተከሰተ ይመጣል፣ ወይንም የምትፈልጉት እውነታችሁ ይፈጠራል። ዋናው trick ወይንም ደግሞ ዘዴ የምትፈልጉት ነገር ላይ ማተኮር ብቻ ነው። ያንን ስታደርጉ positive emotion ኖች ይመጣሉ። ስሜት የሚባል ነገር ደግሞ ከመጣ ግዴታ materialize መደረግ አለበት፣ ወይንም ደግሞ በ physical form ይወርዳል። የሚመጣውን positive የሆነ result ነው ማለት ነው። ምክንያቱም positive emotion ነበረ። ባጭሩ ምን ለማለት እየፈለግኩ ነው? Peace የምትባለዋን ወይንም ደግሞ ሰላም የምትባለዋን ነገር ለማግኘት መጀመሪያ ችግሮች ውስጥ ሆነን ወይንም በችግሮች ሁሉ ተከበን ሰላም መሆን አለብን። መጀመሪያ ውስጣችን ሰላም ሲሆን እውነታችንም ሰላም ይሆናል። ይህ ማለት በሚነድ ቤት ውስጥ ሰላም ሁኑ ማለት ነው። Literally እንዳትወስዱት፣ ምሳሌ ነው። አሁን ወደ ሁለተኛው መንገድ እንመጣለን፣ ወይንም ደግሞ ሁለተኛ መፍትሄ። This is interesting። ብዙ ሰዎች የሚሳሳቱት እዚህ ጋር ነው። Emotional reaction ወይንም ደግሞ ስሜታዊ ምላሽ። አሁን አንድ scenario ልስልላችሁ ነው። እንደ ምሳሌ ይህንን እሰጣችኋለሁ። በዚህ ምሳሌ ውስጥ ራሳችሁን ታስቀምጣላችሁ። እናታችሁ ቤት ሆናችሁ እየኖራችሁ ነው። ከእናታችሁ ቤትም በወጣትነት እድሜያችሁ ልውጣ፣ በራሴ ተከራይቼ ልኑር አላችሁ። ልክ ስትወጡ ግን ህይወት ምን ያህል ከባድ እንደሆነችና ሁሉም ነገር ምን ያህል ውድ እንደሆነ realize እያደረጋችሁ ወይንም እየተገነዘባችሁ እየመጣችሁ ነው። ምክንያቱም እስከ ዛሬ የወላጆቻችሁን ገንዘብ ነበር ስታጠፉ የነበረው። አሁን የራሳችሁ ገንዘብ ሲሆን አላስፈላጊ ወጪ የሚባለውን ነገር እንዳለ ታቋርጣላችሁ። እንበልና እጃችሁ ላይ ብር የላችሁም። ብር አላችሁ፣ ግን ለሚያስፈልጋችሁ ነገር ብቻ ነው የሚውለው። ደሞዛችሁን ተቀበላችሁ፣ ቤት ኪራይ ከፈላችሁ፣ የወር አስቤዛችሁን ቻላችሁ፣ ጓደኛችሁ ላይ ዕዳ ነበረባችሁ፣ ያንንም ዕዳ መለሳችሁ። አሁን ምንም ወጪ የለባችሁም። ወሩን ሙሉ በባዶ ኪሳችሁ መሄድ ብቻ ነው ከእናንተ የሚጠበቀው። እንበልና ስራ ቦታው ከቤታችሁ ቅርብ ነው። ስለዚህ ትራንስፖርትም የለባችሁም። አሁን ነገሮች እንዳለ የተመቻቹላችሁ ይመስላሉ። ምንም ገንዘብ ባይኖራችሁም ግን እየኖራችሁ ነው። በዚህ ሰዓት ላይ ግን በጣም ጠቃሚ የሚባለው ስልካችሁ መሬት ላይ ወድቆ ይሰበርባችኋል። አሁን ስልካችሁ ከተሰበረ እንዴት ልትሆኑ ነው? ምንም ማሰሪያ ገንዘብ የላችሁም። ትርፍ ስልክም የላችሁም። እቺ ዓለም እናንተን እየቀጣቻችሁ አይመስላችሁም? ወደ ሰማይ እየተመለከታችሁ ምን ነው ፈጣሪ ገንዘብ እንደሌለኝ እያወቅህ እንዴት እንዲህ ይፈጠራል ልትሉ አትችሉም? አስከትላችሁም ለምንድን ነው መጥፎ ነገሮች ብቻ የሚከሰቱብኝ? ለምንድን ነው አንዴም እንኳን ማላርፈው አትሉ? እንግዲህ አሁን የገመትኳቸውን ነገሮች የምትሉ ከሆነ የዛኔ ነው የተሸነፋችሁት። በፍጹም ከዛ እውነታ ወይንም ደግሞ ከዛ reality ማምለጥ እንደማትችሉ እያረጋገጣችሁ ነው። ምክንያቱም በዛ ሰዓት ችግሩ አሸነፈ። አንድ ነገር መርሳት የለባችሁም። እናንተ የሰው ልጅ ሰውነት ስላላችሁ ብቻ ሰውነታችሁ ናችሁ ማለት አይደለም። ሁላችንም መንፈሳዊ ፍጥረቶች ነን። በአይናችን ልናይ ባንችልም እቺ ዓለም ሙሉ ለሙሉ መንፈሳዊ ነች። በዚህ በመንፈሳዊ ዓለም ውስጥም ደግሞ እኛ ስንሰቃይ ማየት የሚፈልግ ኃይል አለ። የተለያዩ ሃይማኖቶች ይህንን ሰይጣን ይሉታል አይደል? ትክክል ናቸው። እናንተ በችግሮች ውስጥ ስትወድቁና ከችግሮቹም እያማረራችሁ ስትሄዱ ያ ምሬታችሁ ወይንም ደግሞ low vibrational የሆነው ስሜታችሁ እንዳለ ለዛ ኃይል ምግቡ ነው። ስለዚህ እናንተ እያማረራችሁ በቀጠላችሁ ቁጥር ያንን ኃይል እየመገባችሁት ነው። ምክንያቱም እኛ ስንፈጠር ልንፈራ አልተፈጠርንም። ወይንም ደግሞ ዝቅ ያለ ስሜት ማለትም እንደ ሀፍረት፣ እንደ ተበዳይነት ስሜት፣ እነዚህ ሁሉ ሊሰሙን አይገቡም ነበረ። በጣም low vibrational የሚባሉ ስሜቶች ናቸው። አሁን ታዲያ ይህ ኃይል እናንተ ስትወድቁ ማየት የሚፈልግ ወይንም ደግሞ የእናንተን emotional reaction ምግቡ ያደረገው ኃይል ምንም ያለ ዝቅ ያለ ስሜትን ማግኘት ባልቻለ ሰዓት በህይወታችሁ ምስቅልቅል ያሉ ነገሮች እንዲፈጠሩ ያደርጋል። ለምን? ከእናንተ ያንን energy መውሰድ ስለሚችል። ከእናንተ የሚወስድባችሁ ነገር አለ። ያም ደግሞ ኃይላችሁ ነው። እናንተ ደግሞ ኃይላችሁን የት ነው ያወጣችሁት? Negative emotion ኣችሁ ላይ። ስለዚህ ባለማወቅ ቀጥታ እየመገባችሁት ነው። ይህ ደግሞ በፍጹም የሚቆም ነገር አይሆንም። እናንተ ነቅታችሁ እስካልሄዳችሁ ድረስ በራበው ቁጥር እናንተ ጋር እየመጣ የሆነ ህይወታችሁን ዝብርቅርቅ ማድረግ ነው የሚጠበቅበት።
የዛኔ እናንተ ማልቀስ ትጀምራላችሁ። ወይኔ ፈጣሪ፣ ለምንድን ነው እኔ ብቻ የምበደለው? ለምንድን ነው ሁልጊዜ ስቃይ ውስጥ ያለሁት? እኔስ አሁን መረረኝ ስትሉ አሪፍ የሚባል emotional reaction ከእናንተ ወሰደ ማለት ነው። ይህ ማለትም ደግሞ እናንተ ጠላታችሁን እየመገባችሁ ትቀጥላላችሁ። ስለዚህ መልሴ በጣም አጭር ነው። በህይወታችን ያሉት ችግሮች አሁንም ችግሮች ሆነው እንዲቀሩ የሚያደርጉት እኛ ለችግሮቹ የምንሰጠው emotional reaction ነው። ችግር በመጣ ቁጥር የምናማርር ከሆነ፣ ችግር በመጣ ቁጥር ያንን ችግር በ negative feeling ከተቀበልነው አሁንም እዛችው ታስረን ቁጭ እንላለን። አለቃው ችግራችን ነው፣ እኛ እስረኛ ነን። እኔ መጥቼ በማታውቁት ቋንቋ ብሰድባችሁ እናንተ ያልኩት ነገር ስለማይገባችሁ ምንም አይመስላችሁም። አንደኛው ምክንያት ምንድን ነው? ያልኩት ነገር ትርጉም ስለማይሰጣችሁ ነው። ሁለተኛው ነገር ደግሞ emotional reaction ከእናንተ አላገኝም። ምን እንደሆነ ለማታውቁት ነገር ምንም አይነት emotion ወይንም ደግሞ ስሜት እያሳያችሁ አትመጡም። በሌላ አማርኛ ያ ነገር እውነት አይደለም ብላችሁ ታስባላችሁ ማለት ነው። ታዲያ እዚች ዓለም ላይም ችግሮች ሲያጋጥሟችሁ ነገሩን በ negative መልኩ ከተቀበላችሁትና emotional reaction ኣችሁን በመጥፎ መንገድ ከሆነ ያ ነገር የምር ነው ወይንም ደግሞ እውነት ነው እያላችሁ ነው። እናንተ ደግሞ በህይወታችሁ experience እያደረጋችሁ የምትመጡት እውነት ነው ብላችሁ ያሰባችሁትን ነገር ብቻ ነው። አያችሁ አይደለ? የችግራችሁ አርኪቴክት ራሳችሁ እንደሆናችሁ። ከእናንተ ስሜታዊ ምላሽ የማያመጣ ምንም አይነት ነገር ቢፈጠር ለእናንተ ምንማችሁ አይደለም፣ ወይንም ደግሞ እንደ ቁም ነገር አትቆጥሩትም። ያ ማለትም ደግሞ ለእናንተ it doesn't exist ወይንም እንደዛ የሚባል ነገር የለም። ስለዚህ በዛ illusion ውስጥ አትታሰሩም፣ እንደ እውነት አትቆጥሩትም። ስሜታዊ ምላሽ በሰጣችሁ ጊዜ ግን የዛኔ ይሄ ነገርማ ትክክል ነው እያላችሁ ነው። እንደ እውነታ ከወሰዳችሁት ችግሩ በደስታ እናንተ ጋር ቁጭ ይላል። ሁለተኛው መንገድ ይህ ነው። መቼስ አሁን ምን ማድረግ እንዳለባችሁ በደንብ ተረድታችኋል። ምንም አይነት emotional reaction አታሳዩ፣ ቢያንስ negative እንዳይሆን። አሁን ወደ መጨረሻውና ወደ ሶስተኛው መንገድ ልናልፍ ነው። ስያሜ ወይንም ደግሞ labels። በጥንት ዘመን አንድ ቻይናዊ ገበሬ አንድ ፈረሱን ያጣል። እንደወጣ አልተመለሰም። ጎረቤቶቹ እንዳለ ይመጡና ምስኪን ገበሬ፣ በጣም መጥፎ ነገር ነው የተፈጠረብህ አሉት። እሱም ምናልባት ብሎ መለሰ። ብዙ አልቆየም። ከትንሽ ጊዜ በኋላ ያ የጠፋው ፈረስ ሌላ አንድ ፈረስ አብሮት ይዞት መጣ። አንድ ፈረስ ብቻ የነበረው ገበሬ አሁን ሁለት ፈረስ አለው ማለት ነው። አሁን ታዲያ በዚህ ሰዓት ጎረቤቶቹ ይመጡና አንተ ገበሬ፣ ምን አይነት እድል ነው ያለህ? በጣም ጥሩ ነገር ነው የተፈጠረልህ ይሉታል። አሁንም አንድ አይነት መልስ ነው የሰጣቸው፣ ምናልባት። በቀጣዩ ቀን የገበሬው ልጅ ያንን የዱር ፈረስ ለማላመድ ሲሞክር ፈረሱ ከላዩ ላይ ይጥለዋል። ልጁም ከፈረሱ ላይ ስለወደቀ እግሩ ይሰበራል። ጎረቤቶቹ ይህንን ጉድ ይሰማሉ። እነሱም ድጋሚ መጡ ወደ ገበሬው። የተከሰተውን ነገር ሰምተናል፣ በጣም መጥፎ ነው፣ tragic፣ አይዞህ እንግዲህ ያሉት። ገበሬውም ተመሳሳይ መልስ ነበር የመለሰው፣ ምናልባት አለ። ይህ ጉዳይ ከተፈጠረ ከትንሽ ጊዜያቶች በኋላ የሀገሪቷ ገዢ የነበረው በጎረቤት ሀገር ላይ ጦርነት ያውጃል። ስለዚህ በዛ ሰዓት ወጣት የተባለ አቅም ያለው እንዳለ ለጦርነት ይሰለፍ ተባለ። የውትድርና ግዳጅ ማለት ነው። በዚህ ሰዓት ጎረቤቱ ሙሉ የነበረውን ወጣት ልጅ አስረከበ። ነገር ግን ይህ ድሃ ምንም የሌለው ሽማግሌ ገበሬ አንዱን ልጁን ማስረከብ አልቻለም። ምክንያቱም እግሩ ተሰብሯል። እነሱም አልፈለጉትም። ታዲያ ጎረቤቶቹ ይህንን ዜና በሰሙ ሰዓት ላይ ወደዛ ገበሬ ቤት ይመጡና አንተ በጣም እድለኛ ሰው ነህ፣ እኔ እኮ ልጄን አጣው ወሰዱብኝ እያሉ ነገሩት። ገበሬው አሁንም ተመሳሳይ መልስን የመለሰላቸው፣ ምናልባት አለ። ታሪኩ እንዲህ እያለ ይቀጥላል። አሁን እዚህ ጋር ያ ገበሬ ምንድን ነው የተረዳው? ህይወት እንዴት ብትገባው ነው እንደዚህ ማሰብ የቻለው እያላችሁ ልትጠይቁ ትችላላችሁ። የተረዳው ግን አንድ ነገር ነው። ህይወት ትርጉም አልባ ነች። ይህ ማለት ህይወትን እንድንጠላ ያልኩት ነገር ሳይሆን ብዙውን ጊዜ ራሳችንን በምናጠምድበት law of duality ውስጥ እንዳንወድቅ ነው። ነገሮችን ብዙ ጊዜ ጥሩና መጥፎ እያልን እንለያለን። Positive፣ negative እንላለን። ሌላስ ምን አለ ካላችሁኝ problem ና solution፣ ችግርና መፍትሄ። Physical plane ላይ ስላለን ነው እንጂ ይህንን ሁሉ ነገር እያነጣጠልን የምንመለከተው ለፈጣሪ ሁሉም ነገር አንድ ነው። ምንም አይነት መነጠል ወይንም ደግሞ separation የለም። ይህ በሌላ አባባል ምን ማለት ነው? እኛ label የምንሰጣቸው ወይንም ደግሞ የምንሰይማቸው ነገሮች የምርም እውነታ ይዘው ሳይሆን እኛ እውነታ ናቸው ብለን ስላመንናቸው ነው እውነታ መስለው የሚታዩን። በአጭሩ ego ኣችን ደስ እንዲለው ነው። አንድ ነገር ልብ ማለት አለብን። ምናልባት በዚህች ዓለም ውስጥ መጥፎ ነገር ነው ብለን የያዝነው ነገር ይኖራል፣ ወይንም ደግሞ ጥሩ ነገር ነው ብለን የያዝነው ነገር ይኖራል። ያ ስያሜ አንድ ላይ አጣብቆ የሚይዘው ነገር አለ፣ internal meaning ወይንም ደግሞ ውስጣዊ ትርጉም። እነዛ በውስጣችን መጥፎ ነው ብለን የያዝናቸው እናም ደግሞ ትርጉም ያላቸው ነገሮች ወደ ህይወታችን ፕሮጀክት እየተደረጉ reality ያችን እየሆኑ ይመጣሉ። አሁን ምናልባት ግራ ተጋብታችሁ ይሆናል። ስለዚህ ጉዳዩን እናቅልለው። የህይወታችን perception ወደ projection ኣችን ይሄዳል። የኛ እይታ የኛ ህይወት ይሆናል። ህይወታችን የእይታችን ነጸብራቅ እየሆነ ይሄዳል። ይህንን reality loop እለዋለሁ። ብዙዎች ራሳችንን የምናጠምደው እዚህ ውስጥ ነው። ምክንያቱም ለነገሮች የምንሰጠው ትርጉም ለእኛ እውነታ ነው፣ እንደ እውነታ ነው የምንቀበለው። ስለዚህ በልባችን እንደ እውነታ የተቀበልነው ነገር በህይወታችን ውስጥ እየተከሰተ ሲመጣ አሃ ይኸው ተናግሬ ነበር እንላለን። Fake የሆነ ego boost ነው። ብዙ ጊዜ ነግሬያችኋለሁ። ይሄ ነገር እኮ ለእኔ አይሆንም ብለን ለሰው አውርተን አናውቅም። እንዲህ አይነት ሰው እኮ አይደለሁም፣ እኔ እኮ እድለቢስ ነኝ፣ ሁሌ ጥሩ እድል ያመልጠኛል። ወይንም ደግሞ አንዳንድ ሴቶች ሲያወሩ የምትሰሙት ነገር አለ። ሁሉም ወንድ አይረባም፣ ሁሉም ወንድ cheat ያደርጋል፣ ሁሉም ወንድ ይዋሻል። ስለ ህይወትም ደግሞ ስናወራ ከተማ ውስጥ እኮ ምንም ስራ የለም፣ ስራ ቢኖር እንኳን በዚህ በዚህ ምክንያት ለእኔ አይሰጡኝም። ዘመዴ እንዲህ አይነት ብር ስጠኝ ብየው ያንን ብር ሊሰጠኝ አልቻለም። እኔ እንዳሸንፍ ማየት አይወድም፣ ምቀኛዬ ነው። እነዚህ ሁሉ የሰው ልጆች አስተሳሰቦች ናቸው። ማለትም ደግሞ fake ego boost። ያ ነገር በእውነተኛው ዓለም ላይ ወይንም ደግሞ በህይወታችን ሲፈጠር አላልኩም፣ ተናግሬ ያልነበር፣ ይህ ነገር ይፈጠራል ብዬ ይኸው ተፈጠረብኝ እንላለን። Ego ኣችሁ ትክክል ነኝ የሚል ስሜት ይመጣበታል፣ እየተነፋፋ ይሄዳል። ይሄ ሁሉ የመጣው ለምንድን ነው? እናንተ ስለሰየማችሁት፣ ይህ ነገር መጥፎ ነው ብላችሁ አስቀምጣችሁ፣ ስለዚህ ያ ነገር ሲፈጠር ego ኣችሁ ተናግሬ ነበር ይላል። ስለዚህ አሁን ወደ ዋናው topic ኣችን እንመለስ። ችግር ማለት unwanted reality ማለት ነው፣ ወይንም ደግሞ የማይፈለግ እውነታ። ነገር ግን ከዚህ ከማይፈለግ እውነታ ጋር መጥፎ ወይንም ደግሞ negative ስሜታችሁ ተጣብቋል። ለዚህ ነው ከችግራችሁ ጋር ተጣብቃችሁ እየኖራችሁ ያላችሁት። መጥፎ ስሜትም ከችግሩ ጋር ስለተጣበቀ ማለት ነው። በውስጣችሁ ችግሩን ከመጥፎ ስሜታችሁ ጋር አያይዛችሁታል። ይህም ደግሞ በእውነተኛ ህይወታችሁ ውስጥ ያ ችግር ከእናንተ ጋር ተጣብቆ እንዲቀር ያደርገዋል። Literally ተጣብቆ ነው የሚቀረው። ስለዚህ አንድ ነገር እንድታስቡ እፈልጋለሁ። ከዚህ በኋላ አንድን ነገር ችግር ብላችሁ ስትጠሩ ያንን ነገር እየሰየማችሁት ነው። ማለትም ደግሞ ራሳችሁን ከችግራችሁ ጋር እያጣበቃችሁ ነው። ምክንያቱም ችግር ብላችሁ ከጠራችሁት ነገር ጋር negative emotion በውስጣችሁ አለ። ስለዚህ ህይወታችሁ እየለመለመ እንዲመጣና ችግር አልባ እንዲሆን የምትፈልጉ ከሆነ ያንን ከእናንተ መዝገበ ቃላት ማውጣት ነው። ማንኛውንም ነገር ችግር ብላችሁ እንዳትሰይሙ። ስያሜያችሁ እናንተን ያጠምዳል። እውነታችሁን እንደ ችግር ብላችሁ ከቆጠራችሁት ያ እውነታ የምርም ችግር ይሆንባችኋል። ለዚህ ነው አንዳንድ ሰዎች ህይወት እንዴት ነው ሲባሉ ህይወት በጣም ፈተና ናት የሚሉት፣ አንዳንዶቹ ደግሞ ህይወት ስጦታ ናት ይላሉ። ተመሳሳይ ዓለም ውስጥ ነው የሚኖሩት። አንዱ የቃሉ እስረኛ ነው፣ አንዱ ደግሞ በቃሉ ነፃ ወጥቷል። ከዛሬ በኋላ ችግር አለ የምትሉ አይነት ሰዎች እንዳትሆኑ። በህይወታችሁ ምን ተፈጥሯል ስትባሉ ምንም ችግር የለም፣ ሁሉም ነገር አሪፍ ነው በሉ። እንደዛ ማለት የማትችሉ ከሆነ ህይወታችሁ ሙሉ በችግር እየተሞላ ይቀጥላል። ምላሳችሁን ጠብቁ። ሌላ ምንም አዲስ ነገር የለውም። ስለተከታተላችሁኝ አመሰግናለሁ። ቻው።